ይቅርታ የኔ ቆንጆ፣ ወንበሩ ሰው አለ?
የለውም።
መቀመጥ እችላለሁ?
ትችላለህ።
አመሰግናለሁ።
ምንም አይደል።
ምን ነው ብቻሽን?
የኔ ወንድም ዝም ማለት ትችላለህ?
እሱስ እችላለሁ፣ ግን አንቺን የመሰለሽ ቆንጆ ብቻሽን ተቀምጠሽ ብዬ እኮ ነው።
እሱ አይመለከትም። ስላሰብክልኝ ግን አመሰግናለሁ።
ሰውዬሽ እድለኛ ነው እባክሽ።
ምን ለማለት ፈልገህ ነው? አልገባኝም።
ስታኮርፊ ደግሞ እንዴት ነው የምታምሪ። ለማንኛውም እንዳልክ እባላለሁ።
ጠበሳ መሆኑ ነው?
እንደዛ ነገር መጣሁ።
የኔ ፍቅር አረፈድኩ እንዴ?
አይ ጥሩ ሰዓት ነው የደረስሽው።
ታዲያ ስለ ስራው አንዳንድ ነገሮች እናውራ።
ቶሎ ወደ ስራ መግባት አለብኝ። ባለጉዳዩ ጋር መግባት አለብኝ ቶሎ።
እንዴ ታዳኛችን መጣች።
ኧረ እባክሽ አታስነቂ።
እሺ በቃ ስለ ስራው አንዳንድ ነገሮች እናውራ።
አትቸኩይ። ስራው በጥንቃቄ ካልተሰራ እስከ ህይወት መስዋዕትነት ድረስ ሊያስከፍል እንደሚችል ታውቂያለሽ።
ኧረ አታስፈራራኝ።
ያስፈራራውሽ አይደለም። ሴትዮዋ እጇ ረጅም እንደሆነ መረጃው አለኝ። ስለዚህማ አትቸኩይ። ስራው ጥንቃቄ እንደሚያስፈልገው እየነገርኩሽ ነው።
እሺ በቃ።
ደህና ተጠንቅቀሽ ጠብቂ። ስደውልልሽ ወደ ስራ ትገቢያለሽ። መልካም እድል።
የምን አትርሱኝ ነው? በእናትህ ምንም እኮ ነው ትዝ ያላልከኝ።
አይ ሴቶች ስትባሉ አንድ አይነት ጉዶች ናቸው።
እንዴት ማለት?
ያው ስታስብኝ እንደነበር አውቃለሁ።
በምን ልታውቅ ትችላለህ? ጠንቋይ ነህ እንዴ?
ጠንቋይ እንኳን አይደለሁም። ለማንኛውም ምን ላይ ነበር ወሬን ያቆምኩት?
አውቅልሃለሁ።
አትቆጭ እንጂ ቆንጆዬ።
ቆንጆን ሂድና እዛው ፈልግ ብላችሁ ብላችሁ ደግሞ በዚህ mood መጣችሁ።
እና mood ኡ ተመቸሽ?
ስራ ፈት ምን ይመስላል ባካችሁ። መጀመሪያ ደረጃ ነው እወቅ።
ምን ነው ከአንቺ ጋር ለመተዋወቅ ምን ያንሰኛል?
ብዙ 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 ነገር።
ለምሳሌ?
ለምሳሌ ቪላ ቤት፣ መኪና እና ሌላም ብዙ ብዙ ነገር። አንተን ደግሞ እንዲሁ ዝም ብዬ ሳይክ ዮንክ ካለባበስ ጀምሮ ነው ቦርኮ የሚመስል ነገር ያለ።
እየሰደብሽኝ ነው እኮ። ቢገባሽ ከገንዘብ ፍቅር ይበልጣል።
እሱ እኮ ድሃዎች የምትጠቀሟት የመጽናኛ ቃላችሁ ነች። ለማንኛውም አያቴ ድህነት መጥፎ ጠረን ያለው በሽታ ነው ትለኛለች። ሳታጋባቢኝ በፊት ቶሎ ልሂድ።
ተይው፣ እኔ እከፍላለሁ።
ጉረኛ ደግሞ ያለችን ለእኔ ብለህ ከፍለህ በዚህ በጠራራ ፀሐይ ሙሉ ቀን በእግርህ እየኳተንክ ስትረግመኝ ልትውል ነው?
ኧረ ሞራል የሚባል ነገር አለ። ለማንኛውም በጣም አዝናለሁ።
ለምኑ ነው የምታዝነው?
ለተናገርሻቸው ቃላቶች።
አትዘን ሰውዬ፣ ይልቅ ቢጤን ፈልግ። ሌላ ጊዜ ለመጥበስ ስታስብ መጀመሪያ ደረጃን እወቅ እሺ።
እሺ ማዳም፣ ገብቶኛል።
አዎ እንደዚህ ቶሎ የሚገባው ሰው ሲገኝ ደስ ይለኛል። በል በርታ፣ ትለምዳለህ።
ምኑን ነው የምለምደው?
የፈጩ ጥሬ ጌጃ ነገር ነክ እንዴ? ጠበሳውን ነው።
ገብቶኛል።
Hello።
አሁን ስራሽን መጀመር ትችያለሽ።
በቃ ችግር የለውም። ሌላውን ነገር ለኔ ተወው።
ተከታያትና የሆነ ምክንያት ፈጥረሽ ተዋወቂያት።
ችግር የለውም በቃ።
አደራ፣ ስራው በጥንቃቄ ነው መሰራት ያለበት።
አባ ጭቅጭቅኝ በእናትህ።
እሺ በይ አሁን ቶሎ ውጪ።
በቃ እሺ፣ ቻው። በቃ ልከተላት፣ ዝጋው። ቻው በቃ። ይቅርታ የኔ ቆንጆ፣ ቅድም አስደነገጥኩሽ እንዴ? ያው ፀሐይ ትንሽ ስላደከመችሽ እኮ ጥላ ላጋራሽ ብዬ ነው።
ኧረ በጭራሽ፣ እንደውም አመሰግናለሁ።
ሲገርም በአጋጣሚ ተግባባ ነው እኮ።
አዎ አይገርምም?
በጣም።
እንዴት ነሽ?
ደህና ነህ?
ውሎ እንዴት ነበር? ተሳካልሽ?
ማን መሰልኩ? እኔ እኮ ነኝ።
እስኪ አትጎርሪ። ይልቅ ወደ ዋናው ጉዳይ ግቢ።
ቦስ፣ እኔ ስራዬን በአግባቡ ነው የተወጣሁት።
እጅ ከምን?
ትንሽ አወራን፣ ስሟንም ነገረችኝ።
እሺ።
በተጨማሪ ደግሞ ስልኳን ሰጥተኛለች።
ጀግና እኮ ነሽ። አሁን አየሽ፣ አንድ step ሄደናል። ነይ እስኪ።
አይ የኔ ነገር፣ ቡና እንኳን ላፍላልሽ ሳልልሽ።
አትቸገሪ፣ አሁን ጠጥቼ ነው የመጣሁት። ቁጭ በይ።
ኧረ በእናትሽ እሺ፣ ምሳ ላቅርብልሽ? ምሳ በልተሻል?
የምር ጥግብ ብዬ ነው የመጣሁት። ይልቁንስ ቁጭ በይና አጫውቺኝ። በጣም ነው የናፈቅሽኝ።
ካልሽ እሺ በቃ።
እኔ የምልሽ የእናትና የአባትሽን ፎቶ ዝም ብዬ ስመለከት የሆኑ አራዳ ነገር ይመስሉኛል።
አይደል? በጣም በተለይ እናቴ በጣም አራዳ ነበረች። ግን ምን እባክሽ ከቅርብ ጊዜ ወዲህ ጤናዋ ላይ ትንሽ እክል እየተፈጠረ ተቸገርንና እህቴ ትታከም ብላ እኮ ወደ አሜሪካን ሀገር ይዛት ሄደች።
አይዞሽ ጓደኛዬ። እኔ የምልሽ ቆይ ከሄዱ ስንት ጊዜያቸው ነው?
አሁን I think ወደ 2 አመት ይሞላታል።
ኦ አሁንማ ዲያስፖራ ሆነዋል በይኛ። አባትሽስ አንድ ላይ ነው የሄዱት?
አይ እሱ እንኳን እዚሁ ነው፣ ወደ አሜሪካ አልሄደም። እዚሁ እንደው ሰሞኑን ወደ ገዳም ልሂድ ብሎ ገዳም ነገር ሄዶ ነው።
እና ሁለታችሁ ብቻ ናችሁ እዚህ የምትኖሩት?
አይ ታላቅ ወንድሜማ አለ። ከስራ ደክሞት ስለመጣ ትንሽ አረፍ ልበል ብሎ ነው። ሲነሳ አስተዋውቅሻለሁ።
ናፍቆት በጣም ከባድ ነው። ይቅርታ የኔ ቆንጆ።
በጣም እንጂ። ሜሉ ታዋቂው ወንድሜ ነው።
ዮናስ እባላለሁ።
ወንድሜ በጣም የምወዳት ጓደኛዬ ናት። በደንብ ተዋወቃት።
ሲሱ ቆንጆ ጓደኛ ናት ያለች።
ከኔ ትበልጣለች።
ሁለታችሁም ቆንጆች ናችሁ የኔ ውድ እህት።
እናመሰግናለን።
ይገባኛል።
ጉረኛ።
እሺ ስራ፣ ትዳር እንዴት ነው?
ስራ የግል፣ ትዳር ደግሞ በፍለጋ ላይ ነኝ።
በጣም ተጫዋች ጓደኛ ናት ያለችሽ።
ሊበሏት ያሰቧትን አሞራ ጅግራ ናት ይላሉ።
አስጨነኩሽ እንዴ የኔ ቆንጆ?
ኧረ ተይው ይጮት። ይቅርታ ውዴ፣ በቃ እኔ ልሂድ፣ አለቄ ስራ ስላዘዘኝ እሱ ልስራ። በቃ ሌላ ጊዜ መጥቼ እንጫወታለን። እሺ
እሺ፣ እንደዛ ከሆነማ በቃ ልሸኝሻ።
አይ ችግር የለም፣ እኔ ራሴ እሄዳለሁ። አንቺ ቁጭ በይ።
ኧረ ተይ።
ችግር የለም።
ከፈቀድሽልኝ ዛሬ እኔ ልሸኛት።
እሺ።
ውሎ እንዴት ነበር የኔ ፍቅር?
ጥሩም መጥፎም ነበር።
ማለት አልገባኝም።
ጥሩ ነገር ያው እነ መሀሌት ቤት ሰተት ብሎ መግባቱ ሲሆን፣ መጥፎና በጣም የከበደኝ ነገር ደግሞ የወንድሟ ሁኔታ ነው።
ማለት ወንድም አላት እንዴ? እስቲ ንገሪኝ።
አዎ፣ ግን ትንሽ ሴሰኛ ነገር ይመስላል።
በምን አወቅሽ እሱ?
ከዛ ቤት እስከወጣ ድረስ አይኑን ከጭኔ ላይ መንቀል አልቻለም። ይባስ ብሎ
ይባስ ብሎ ምን?
አረ ቀዝቀዝ በል ጌታው፣ ምንም እኮ አልተፈጠረም። እየቀናህ ባልሆነ።
እንዴት አልቀና? ፍቅረኛ አይደለሽ እንዴ?
ሆ እንደዚህማ ቶሎ አትናደድ፣ ቶሎ ታረጅብኛል ፍቅሬ።
አንቺማ ምን አለብሽ ሳቂ። እኔን ጭልጥ ያለ ፍቅር ውስጥ ከተሽ ብቻዬን ልሰቃይ እንጂ።
ይልቁንስ ስሜትን በደንብ መቆጣጠር እንዳለብህ የተነጋገርነውን ነገር አትርሳ።
ምክሩ ለጊዜ ይቆየኝ። ከማሌት ጋር ምን አወራችሁ?
ያው ስለ ቤተሰብ ሁኔታ በመጠኑም ቢሆን ተጨዋወትን።
ደህና አንድ ቀን ቤት ጋብዣትና ልተዋወቃታ።
አልገባኝም። ምን ለማለት ፈልገ ነው?
No no፣ አንቺ እንደምታስቢ እኮ አይደለም።
ስማ፣ እቤት ድረስ ማመጣ ልቃቃ እንድታጫውትልኝ ነው?
አታስቢ፣ እኔ ሁሌም ያንቺ ብቻ ነኝ።
ፍቅር፣ ይሄ ነገር በጣም ነው የሚጨንቀው። እባክህ ይሄን ነገር ቶሎ ጨርሰን ወደ ራሳችን ህይወት እንመለስ።
አንቺ ብቻ ሁኔታዎችን አመቻችልኝ እንጂ እኔ ስራዬን በአንድ ቀን ለመጨረስ ዝግጁ ነኝ።
እንዴ ምን ልታደርግ ነው? ይኸውልህ ወንጀል ሰርተህ እኔ ለአንተ እስር ቤት 30 ጊዜ እየተመላለስኩ ምሳ ሳመላልስ አልገኝም። አደራህን።
እኔ ወንጀለኛም የመሆን ፍላጎቱ ምኞቱም የለኝም። ከእሷ የምንፈልገው ገንዘብ ነው። እሱን ካገኘን ምንም የምንሰራው ነገር የለም። ያውም ባይሆን የሚያምረውን ከንፈርሽን ልሳመው።
አይ ዛሬ እንኳን አይሆንም።
ለምን?
ከዚህ በፊት ስንቴ ነው ደጋግሜ የምነግርህ? ከጋብቻ በፊት ምንም ነገር ማድረግ አልፈልግም ብዬሃለሁ እኮ።
አንቺ ደግሞ መሳሳም ብቻ።
አይ አንተን አላምንህም። ጀምር አንተ ስሜትን መቆጣጠር አትችልም። ስለዚህ አይሆንም በቃ።
Hello።
አቤት ጌታ።
እንዴት አለሽልኝ የኔ ቆንጆ?
አለሁልህ የኔ ውድ።
በቃ አልተነፋፈቅንም ማለት ነው።
በጣም ነው እንጂ ናፈቀኝ።
ታዲያ ነገ ማታ ተገናኝተን ለምን ራት አልጋብዝሽም?
ደስ ይለኛል፣ ግን እደሪ ምናምን እንዳትለኝ። ባለፈው ማሳድረኝ ቤት አስቆጥተኛል።
አንቺን ደስ እንዳለሽ፣ ምርጫውን ላንቺ ሰጥቼሻል።
አመሰግናለሁ።
ምንም አይደል የኔ ቆንጆ።
ዮኒ እንዳትጎዳኝ እሺ።
እሺ የኔ ፍቅር። ኧረ አትፍሪ፣ ምንም አትልም። እንደውም በእኔና አንቺ ግንኙነት በጣም ደስተኛ ነች።
ነገርካት እንዴ?
አዎ፣ ችግር አለው?
ትንሽ ብንቆይ ደስ ይለኝ ነበር። ስትሰማ ግን ምን አለች?
አደራ እንዳትጎዳት አለች።
ማሂ የኔ ቆንጆ፣ ወይኔ ጉዴ! አንተ ግን ምን አይነት እብድ ነህ? ለማንኛውም በልቻው።
ቻው። ግን ሰዓት ይከበር እሺ።
እሺ በቃ ቻው።
Hello አማቼ።
Hello ማሂ፣
እንዴት አለሽልኝ የኔ ውድ አማች?
እያሳፈርሽኝ ነው። አለሁልሽ። ነገ ቤታችን ልጋብዝሽ አስቤ ነበር። ይመችሻል?
ውይ ውዴ፣ ነገ እንኳን ትንሽ አጠር መጠን ያለች ቀጠሮ አለችኝ። ግን ብመጣና ማዘርን ብተዋወቃችሁ በጣም ደስ ይለኝ ነበረ።
በጣም ያሳዝናል።
አትዘኝ ጓደኛዬ፣ ሌላ ጊዜ እመጣለሁ። በነገራችን ላይ ፈቃደኛ ከሆንሽ እኛ ድርጅት በተማርሽበት ሙያ እንድትሰሪ ፈልጌ ነበረ።
ውይ ደስ የሚል ዜና ነው የነገርሽኝ ጓደኛዬ። የተሻለ ክፍያ የምትከፍሉኝ ከሆነ ለመስራት ፈቃደኛ ነኝ።
ለክፍያው ምንም እንዳታስቢ፣ እኛ ደህና።
እርግጠኛ ነሽ ነገ አትመጭም?
አይመስለኝም። ትንሽ ሳያቆየኝ አይቀርም። ባይሆን ግብዣ ለሌላ ጊዜ ይዘዋወርልኝ።
እንዳልሽ እንግዲህ ናፍቀሽ ነበር። ምን ይደረግ።
አደራ፣ ባይሆን ወንድሜን ተንከባከቢልኝ።
እሺ ቻው።
እሺ ቻው።
ግን ደህና ነሽ?
ደህና ነኝ። ባለፈው ተቆጣሁ አይደል?
መቆጣት ብቻ ጥንብርኩሴ ነው አለብሽ።
በጣም ይቅርታ። የሆነ ነገር እኮ ተበሳጭቼ ስለነበረ ነው።
It's okay። አሁን እሱን እንርሳውና ወደ ጉዳያችን እንግባ።
እሺ የኔ ውድ፣ ደግሞ ነገ ስራችንን ማጠናቀቅ ይኖርብናል።
ለምን ቸኮልሽ ግን? የተፈጠረ ችግር አለ እንዴ?
ታውቃለህ፣ በቀረብኳት ቁጥር የዋህነቷ በጣም ነው እየረበሸኝ ያለው።
ስራ ስታስቀጥርሽ ሀሳብሽን ልቀይሪ ባልሆነ።
ብቀየርማ ኖሮ እዚህ አታገኘኝም ነበር። አንተ ራስህ ቀርባት የዋህነቷን ብታይ ምን ያህል እንደምትረበሽ አንተ አታውቅም።
ይኸውልሽ እኔም የወላውል ሰው አይመቸኝም። ቅጣቱ ደግሞ ከባድ ነው።
እሺ ማድረግ የምትፈልገውን ነገር አድርግና እኔም ብቻ ከዚህ ጭንቀት ውስጥ አውጣኝ።
እሺ ዛሬ እኔ ቤት እንደራ።
እንዴ ምን እያልክ ነው?
አሁን የምትፈልገው ምናምን አላልሽም እንዴ?
አንተ ያመሃል እንዴ? እኔ ያወራሁት ስለ ስራው ነው።
እኔ ደግሞ እንደዛ አልመሰለኝም ነበር።
ከጋብቻ በፊት ሲያምር ይቅር። እሺ ይልቁንስ ነገ እኔ ነኝ ብቻዬን ቢሮ ውስጥ የምውለው።
እሷና ወንድሟ የት ይሄዳሉ?
እሷ ከቤት እንደማትወጣ አረጋግጫለሁ። ወንድሟ ደግሞ ለስራ ወደ አዳማ እንደሚሄድ አውቃለሁ።
መልካም፣ ነገ ሁሉም ነገር በጥንቃቄ ይፈጸማል።
ደስ ይለኛል። ቆይ ግን ምን ለማድረግ አስበህ ነው?
እሱም ቦታ ላይ ስንደርስ የሚወሰን ይሆናል።
እሺ ግን እንዳትጎዳት።
የጸባይ ሁኔታ ይወስናል። ለማንኛውም ደህና ዋይ።
እሺ ጌታው ሰላም ነው? ያ ሁሉ ወንድነት የት ጠፋ? እሺ ማን ይላክህ? ከእህቴስ ምንድን ነው የምትፈልገው? አሁኑኑ ተናገር፣ አለበለዚያ እገልሃለሁ። ተግባባ?
አዎ ተግባብተናል።
ተናገራ። ምን ይዘጋል?
ገንዘቧንም እሷንም ፈልጌ ነው የመጣሁት።
እሷ ምን ልታደርጋት? ልትገላት ወይስ ልትደፍራት ነበር?
እየደፈርኩ ቪዲዮ ቀርጫት፣ ከዛ ደግሞ እያስፈራራው ገንዘብ ልቀበላት ነበር።
ከአሁን በፊት ታውቃታለህ?
አዎ አውቃታለሁ።
የት ነው የምታውቃት?
እሷ ለወንድ ልጅ ያላት ንቀት ከፍተኛ ነው። በዛም በጣም ታናደኛለች። ከዛ ከፍቅረኛ ጋር ተማከርንና አግቻት የደፈርኩ ቪዲዮ ቀርጬ ገንዘቧን እንወስድ።
የፍቅረኛ ስም ማን ነው?
ሜላ ትባላለች።
አንድ surprise አለኝ ላምጣልህ። ተዘጋጅ። ዝግጁ? የኔ ፍቅር እባክሽ አንድ ጊዜ ወደ ሳሎን ነይልኝ።
Surprise!
ደህና ናችሁ?